የማስታወቂያ ባለሙያ ስለሆንክ ግነቱ የሚጠበቅ ነው። እናንተ ግን ያደረጋችሁት እንወዳታለን የምትሏትን አገር ነው የዋሻችሁት ከህወሓት ጋር ሆናችሁ።
ሁላችንም ቁጭ ብለናል። ወደ 1000 ምናምን አርቲስት አለ እና 5 ደቂቃ ነው የቀረው። እሳቸው ሊመጡ ነው፣ ቁጭ በሉ ምናምን፣ security ው ምናምን ያው ይታወቃል ውጥረቱ ከፍ ሲል እና በዛ ሰዓት ነው የተጠራው። ሰራዊት አንድ ጊዜ ና ተባልኩኝ። ምንድን ነው ደግሞ ምን ተፈጠረ?
የህወሓት 40ኛ ዓመት ላይ የህወሓትን 40ኛ ዓመት በደንብ አድርጋችሁ ደግሳችሁ ተከትላችሁ ሄዳችሁ የነበረበትን ህወሓት እያያችሁ የወታደር ልብስ ለብሰህ አንተም የፊት ፊት አውራሪ ሆነ የህወሓትን 40ኛ ዓመት አክብረሃል። በሰዓቱ በህወሓት የሚሰቃዩ ሺህ ሰዎች በእስር ቤት ነበሩ። በህወሓት አመራር የትም ደማቸው የፈሰሰ በጣም ብዙ ሰዎች ነበሩ። እንደ ከብት የታጎሩም ሺህ ሰዎች እንደዚሁ በሀገሪቱ ነበሩ። የኢትዮጵያ ሕዝብ ላይ መሳለቅ ነው።
ለውጥ አለ፣ ምንም ጥያቄ የለውም። ትልቅ ለውጥ ነው እንደውም ያለው፣ ትልቅ ለውጥ አለ። ለውጥ እንዳለ በትክክል ከሚያምኑት ሰዎች አንዱ ነኝ። ለውጥ አለ ብዬ ነው የማምነው።
እኛ ጥፍራችን እየተነቀለ፣ እኛ እየተኮላሸን፣ እኛ እየተገረፍን እናንተ ከህወሓት ጋር ባለ ጥምረት ኑሯችሁን ገፍታችኋል። አይነጋ መስሏችሁ ነው እናንተ የቀን ጅቦች የሚል ባነሮችን በአደባባይ ላይ ይዞ ወጥቷል። ምን ትላለህ?
መንገድ ሊሰራ ነው ሲባል እኔ መንገድ ለሚሰራ ጉዳይ ባንዲራ ይዤ ከፊት ብቆም በጣም ደስተኛ ነኝ። ነገም ተነገ ወዲያ የማደርገው ነው።
እንግዲህ አሁን በህይወት የሉም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ ወደ እሳቸው ልመለስ ነው። ለእሳቸው አርቲስቶችን በሰበሰቡ እለት ላይ በአንተ አሁንም ፊት አውራሪነት ነው የወርቅ እስክሪብቶ ብዕር እንዲሰጣቸው የተደረገበት ነው። እሳቸው በደንብ አድርገው ቀይ ቀለም ታሪካቸውን ጽፈዋል። ለምንድን ነው የወርቅ ብዕር የሰጣችኋቸው?
እኔም እኮ ቅር ብሎኛል እኮ። እኔ እንደውም የባሰ ቅር የሚለኝና የባሰ ማዝነው ደግሞ እኔ ነኝ የእውነት ለመናገር፣ ምክንያቱም ሌላው አዳምጦ ነው፣ እኔ ግን ብዬው ነው። ወይም ደግሞ እዛ ጋ የነበረ እኔ ብቻ ባልሆንም በጣም ከ300 ከ400 በላይ አርቲስት የተሳተፈበት ፕሮግራሙን ዞሮ ዞሮ ግን እንደው እኔ መስቀሉ ልሸከም አንድ ጓደኛዬ እንዳለኝ።
ከሼህ መሐመድ ኢትዮጵያዊ ቢሊዮነሩ ጋር የነበራችሁ ወዳጅነት የሚታወስ የሚወሳ ነው። እሳቸው አሁን በእስር ይገኛሉ በሳውዲ አረቢያ እና ከእሳቸው እስርን ተከትሎ አንተና ወዳጆች በጣም ተጎድታችኋል።